ጤና ይስጥልኝ አድማጭ ተመልካቾቻችን፣ የዕለቱን አበይ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቻችን ጋር አብራችሁን ትቆዩ በመጋበዝ ነው። ወደ አርዕስቶቹም፣ ከንቲባ አዳነች አቤቤ በቂርቆስ ክፍለ ከተማ የተገነቡ ህንፃዎችን ለአቅመ ደካማ ነዋሪዎች አስተላለፉ። ይድረስ ለኢትዮጵያ ባለስልጣናት ሲሉ የህዝብ ተወካዮች እንደራሴ የሆኑት አቶ ክርስቲያን ታደለ በፌስቡክ ገጻቸው ላይ አሰፈሩ። በአሸባሪው ሸኔ ላይ እየተወሰደ ባለው እርምጃ ቡድኑን ማዳከም ተችሏል ሲሉ የመንግስት ኮሚኒኬሽን አገልግሎት ኃላፊ ገለጹ። የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ የነበሩት አቶ ዮናስ ዘውዴ ወደ ሌላ የኃላፊነት ቦታ መዘዋወራቸው ተገለጸ። የአሜሪካው ፕሬዝዳንት ጆ ባይደን ኢራንን ከኒኩለር የጦር መሳሪያ ታጣቂነት ለመከላከል ወታደራዊ እርምጃ መውሰድ አስፈላጊ ከሆነ ይቻላል ሲሉም ገለጹ። አድማጮች ተመልካቾች፣ ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ከንቲባ አዳነች አቤቤ በቂርቆስ ክፍለ ከተማ የተገነቡ ህንፃዎችን ለአቅመ ደካማ ነዋሪዎች አስተላለፉ። ሐምሌ 7 2014 ኤፍቢሲ እንደዘገበው የአዲስ አበባ ከተማ ወይዘሮ አዳነች አቤቤ በቂርቆስ ክፍለ ከተማ ወረዳ 8 ለሚኖሩ አቅመ ደካማ ነዋሪዎች በአካባቢው ከተገነባው 80 የጋራ መኖሪያ ቤቶች ፕሮጀክት ውስጥ በዕጣ አስተላልፈዋል። ህንፃዎቹ በተገነቡበት ቦታ ላይ ለነበሩት ነዋሪዎች የተላለፉት ነዋሪዎች እንደነበራቸው የመኖሪያ ስፋትና መጠን መሰረት ቤት ማግኘታቸው ተመልክተዋል። ከንቲባዋ በልቤ ፋና ትምህርት ቤት በመገኘት ያስገነቧቸውን ሁለት ተጨማሪ ህንፃዎች ማስረከባቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ይድረስ ለኢትዮጵያ ባለስልጣናት ሲሉ አቶ ክርስቲያን ታደለ በፌስቡክ ገጻቸው እንዲህ ሲሉ አስፍረዋል። ሶራውያን፣ የመናውያን፣ ደቡብ ሱዳናውያን፣ ኮንጓውያን እና ሌሎችም የስራ ሁኔታ ተመቻችቶላቸው ጭምር በሰላም በሚኖሩባት ኢትዮጵያ አማሮች በራሳቸው አገርና ምድር ዓይናችሁን ለአፈር እየተባሉ በጅምላ ይጨፈጨፋሉ። መነሻ ምክንያቱ ምንም ይሁን ምን ይሄ ጉዳይ የአገር አንድነትና ብሔራዊ ደህንነት ስጋት ሆኖ በሁሉም ዘንድ እኩል ሊወገዝ ይገባው ነበር ሲሉ በአገር ደረጃ ብሔራዊ የሐዘን ቀን እንዲታወጅ እና በወገኖቻችን ላይ የተፈጸመው ጭፍጨፋ የጋራችን ሐዘን እንዲሆን ደጋግመን ብንወተውትም ጉዳዩ ጉዳዩ ያለው አልተገኘም ብለዋል። በዚህም ጉዳይ ዝም ብንል እንኳንስ ሰው እግዚአብሔር ይቅር አይለንም ያሉት ዝምታ ግፍና ግፈኞች መተባበር ይሆናልም ብለዋል። የሚመለከታችሁ አካላት ከመቅረት መርፈድ ይሻላልና ለራሳችሁ ስትሉ ሐዘናችንን በጋራ የምናደርግበትን ብሔራዊ ቀን እናውጅ ሲሉም ጥሪ አቅርበዋል። እንዴት የክብር ሞት እንነፈግ? እንዴት የክብር አፈር እንነፈግ? ለአገር አንድነት ስንል እንጂ ለመንግስትና ወግና ባህሉን ስንል ነው እንጂ ከልክ በላይ መታገሳችን የወገኖቻችንን ጅምላ ጭፍጨፋ ሳያሳዝነን ሳይቆጨን ቀርቶ አይደለም ብለዋል። በአሸባሪው ሸኔ ላይ እየተወሰደ ባለው እርምጃ ቡድኑን ማዳከም ተችሏል ሲሉ የመንግስት ኮሙኒኬሽን አገልግሎት ገለጹ። ዛሬ ኤፍቢሲ እንደዘገበው በአሸባሪው ሸኔ ላይ እየተወሰደ ባለው እርምጃ ቡድኑን ማዳከም መቻሉን የመንግስት ኮሙኒኬሽን አገልግሎት ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ በሰጡት መግለጫ መንግስት ከህብረተሰቡ ጋር በመቀናጀት በአሸባሪው ሸኔ ላይ እርምጃ እየወሰደ መሆኑን ተናግረዋል። መንግስት በሸኔ ላይ እየወሰደ ባለው እርምጃ ቡድኑ መዳከሙንና ሸሽቶ ወደ ሀገር ቤት መደበቁንም ገልጸዋል። ይሁን እንጂ የውሸት መረጃዎችን በመልቀቅና ለጥፋት ኃይሉ ሽፋን በመስጠት በህዝቦች ዘንድ መጠራጠር እንዲኖር የሚያደርጉ ግለሰቦች መኖራቸውንም አስረድተዋል። በምዕራብ ወለጋ ጥቃት ለደረሰባቸው ዜጎችም መንግስት አስፈላጊውን የሰብአዊ ድጋፍ እርዳታ እያደረገ መሆኑን ነው ሚኒስትር ዴኤታው የገለጹትም። የአሸባሪዎቹ ዓላማ ከውጭ ባንዳዎች ጋር በመተባበር ህዝቡ በመንግስት ላይ ተስፋ እንዲቆርጥ ማድረግ ነው ያሉት ሚኒስትር ዴኤታው ህብረተሰቡ ከመንግስት ጋር በመቆም የህግ ማስከበር ዘመቻውን እንዲያግዝ ጥሪ አቅርበዋል። ከህግ ማስከበር ተግባር በተጨማሪ ኃላፊነታቸውን መወጣት ሲገባቸው በመንግስት መዋቅር ስር ሆነው በተለያዩ የሙስና ወንጀሎች የተሳተፉ ባለስልጣናትን ተጠያቂ የማድረግ ስራው ተጠናክሮ እንደሚቀጥልም ገልጸዋል። የሰሜኑን ግጭት በተመለከተ በሰጡት መግለጫ መንግስት ግጭቱን በሰላማዊ መንገድ ለመፍታት የሰላም እንቅስቃሴ መጀመሩንና የሰላም ተደራዳሪ ቡድኑ ተዋቅሮ ወደ ስራ መግባቱንም አብራርተዋል። ይሁን እንጂ በህወሓት በኩል የተወሰደ የሰላም እርምጃ አለመኖሩና ቡድኑ አሁንም ዜጎችን በመመልመል ወደ ጦርነት ለመግባት እየተዘጋጀ መሆኑንም ነው ሚኒስትር ዴኤታው የገለጹት።
የቀረቡትን የሰላም አማራጮች ወደ ጎን ማለቱ ቡድኑ ያለ ጦርነት መኖር እንደማይችል ማሳያ መሆኑንም ሚኒስትር ዴኤታው በሰጡት መግለጫ አብራርተዋል። የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ወደ ሌላ ኃላፊነት መዘዋወራቸውን ገለጹ። በተለያየ የማህበራዊ ትስስር ገጾች የቢሮ ኃላፊው በገዛ ፈቃዳቸው ስልጣናቸውን መልቀቃቸው እየተገለጸ ነው። ከህወሓት ጋር የሚደረገው ድርድር በአፍሪካ ህብረት ስር መሆኑን የውጭ ጉዳይ ሚኒስቴር ገለጸ። ህወሓት ከዚህ በፊት ከፌዴራል መንግስት ጋር የሚደረገው ድርድር የኬንያ ትምራው ማለቱ ይታወሳል። የአሜሪካው ፕሬዚዳንት ጆ ባይደን ኢራንን ከኒኩለር የጦር መሳሪያ ታጣቂነት ለማከላከል ወታደራዊ እርምጃ መውሰድ ካስፈለገ የመጨረሻው አማራጭ እንደሚሆን ተናገሩ። ባይደን በኢራን ላይ ወታደራዊ እርምጃው የመጨረሻው አማራጭ እንደሚሆን የተናገሩት በእስራኤል ጉብኝታቸው ወቅት ከቻናል 12 የቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ እንደሆነ ታይምስ ኦፍ እስራኤል ጽፏል። ባይደን ግን ኢራንን ከኒኩለር የጦር መሳሪያ ታጣቂነት ለመከላከል ወታደራዊ እርምጃ ካሻ የመጨረሻው አማራጭ ይሆናል ማለታቸው ተሰምቷል። ባይደን ከእስራኤል በቀጥታ ወደ ሳውዲ አረቢያ እንደሚያመሩም ታውቋል። በሳውዲ አረቢያ የቀጠናው የአረብ አገሮች በሚያሳትፍ የጦር ህብረት ምስረታ ጉዳይ ይመክራሉ ተብሎም ይጠበቃል። ታሳቢው የጦር ህብረት የኢራንን ተጽዕኖ ለመገደብ የታለመ እንደሆነ ሲነገር መሰንበቱ በመረጃው ተጠቅሷል። ሰሜን ኮሪያ በሩሲያ ለሚደገፉት ተገንጣይ ግዛቶች እውቅና ሰጠች። እርምጃው ለሁለቱ በሩሲያ ለሚደገፉ ተገንጣይ ግዛቶች ማለትም ለዶኔትስክና ለሉሃንስክ ግዛቶች የሀገርነት እውቅና በመስጠት ከሩሲያና ሶሪያ ቀጥሎ ሰሜን ኮሪያ ሶስተኛ ሀገር ያደርጋታል። አድማጮች ተመልካቾቻችን አብራችሁን ስለቆያችሁ እያመሰገንኩ like፣ subscribe እና share።